የተወደዳችሁ የካቶሊክ ቲቪ ኢትዮጵያ ተመልካቾቻችን፣ ከካቶሊካውያን ቤተሰብ ጋር ሆነን የኮቪድ ወረርሽኝ ወደ ሀገራችን ወደ ኢትዮጵያ ከገባበት ጊዜ ጀምሮ እንዴት ነበር የመጀመሪያዎቹ ሳምንታት፣ የመጀመሪያዎቹ ጊዜያታት፣ በቤተሰብ ሕይወት ውስጥስ ምን አይነት አሉታዊና አዎንታዊ ጫናዎችን ወይ ለውጦችን አምጥተዋል የሚሉትን ሀሳብ እያነሳሳን ነው። ይሄ እምነትና ሌላ የተሰኘው ፕሮግራማችን ነው። ከእምነት አይን አንጻር ወሳኝ ወሳኝ የሚባሉ ርዕሶችን እያነሳን የምንዳስስበት ነው። በዚህ ቆይታችን ላይ እምነትን በኮቪድ-19 ወረርሽኝ ከቤተሰብ ሕይወት አንጻር እየዳሰስን እንገኛለን። እንድትከታተሉን መከታተላችሁ እንድትቀጥሉ አደራ ለማለት ነው። ሊሊ፣ ወደ አንቺ ልምጣና አሉታዊ የሆኑ ነገሮችንስ ማንሳት እንችላለን ወይ? ስራ ይበዛብሽ ነበር ወይ ቤት ውስጥ? አሁን ሁለት ወንድ ልጆች ካሉና እሱ ብቻ ከሆነ እንዴት ነው የነበረው ነገር ቤት ውስጥ ስትኖሪ? ልጆችንስ ደግሞ ሰዓታቸው እንዴት ነበር ይከፋፍል የነበረው? ምክንያቱም ጠዋት ተነስተው ወይ ቁርስ በልተው ትምህርት ቤት ሄደው ይመጣሉ። አብዛኛውን ጊዜ እዛ ያሳልፋሉ። ቤት ግን ያንን ሁሉ ሰዓት ሲውሉ እያንዳንዱ ነገር መከታተል ምን ማለት እነዚህ እነዚህ ነገሮችንስ የሚነሱ እንደው በጣም ተግዳሮታዊ የሆኑ ሀሳቦች አሉ ወይ?
ምናልባት በትምህርት ዙሪያ የተባለውን ብዙ ባካፍል ደስ ይለኛል። መጀመሪያ አካባቢ ትምህርት እንደተዘጋ ልጆች ይጨነቁም ነበረ። ትምህርት ተዘጋ፣ ትምህርት ማንም መሄድ ባይወድም ማንም ልጅ ትምህርት ቢቀር እረፍት ቢሆን ሁሌ ደስ ይለዋል። ይሄ ግን ትንሽ ጠንከር ያለ ነገር ስለነበር ወዴት ነው የሚሄደው የሚለውን ነገር ሲያስቡት ይጨነቁ ነበረ። በኋላ ላይ ነው ወደ ማለት virtual ወደ በኢንተርኔት መማር የመጣው ወደ በኋላ ነው። እንግዲህ የመጨነቃቸው ነገር እኔ ያሳስበኝ ነበር። በተለይ ትልቁ እንትን ነበረ፣ ማትሪክ የመፈተኛ ጊዜው ነበር። 7 ወር አካባቢ ምናምን ነው የተገፋውና መጀመሪያ የማጥኛ ጊዜ እንዳገኘ ተሰምቶት ነበርና አጥንቶ ጨረሰ። ከዛ እንደገና የለም አሁንም ፈተናው አይጠራም። ሁለቴ ነው ምናምን ነው postpone የተደረገውና anxiety ውስጥ እየገባ ነበር። ትንሽ እየተጨናነቀ ማጠናው ጠፋኝ፣ ቶሎ መፈተን ነው የምፈልገው የሚል ስሜት ውስጥ ገብቶ ትንሽ ተረብሾ ነበረ እና እነዚህን ነገሮች ደግሞ የማስተካከል ስራ መስራት ነበረብን። አብረን መጸለይ አለብን። ጥሩ ጥሩ ነገሮችን እያወራን የማጽናናት ስራ እንሰራ ነበረ እና ይሄ ትንሽ ከበድ ያለው የልጆቹ ሁኔታ ነበረ። በተረፈ ግን ቤት ውስጥ በመሆናቸው ሌሎች ነገሮችን አዳብረዋል። ጥሩ ጥሩ ነገሮችን፣ መጥፎም ነገር እያለ ማለት ነው። መጽሐፍ የማንበብ ባህላቸው አድጓል። እንዲሁ ሁሌም አመሰግናለሁ ባለቤቴን፣ መጽሐፍ ማንበብ ያስተማራቸው እሱ ነው። በጣም ስለሚያነብ እሱን እያዩ ነው እነሱም የሚያነቡት። በጣም ብዙ መጽሐፎችን ነው ያነበቡት ቤት ሆነው። ከዛ ባሻገር ሌሎች ክህሎቶቻቸውንም አዳብረዋል። ለምሳሌ የሙዚቃ መጫወት ክህሎቱን ትልቁ በጣም አሳድጓል። ትንሹን ወንድሙም እንዲያስተምርና እንዲረዳ ማድረግ ችለናል ማለት ነው። የቤቱ ተጽዕኖ ብዙም አልለመዱም። በዛ ወቅት እኔን የመርዳት ነገር ብዙም አልነበረም። ሌሎች ሌሎች ስራዎች ስለነበሩ፣ ቅድም የተገለጸው ነገር ስላለ ውጭ ማገዝ። እንዲሁም ምን አስታውሳለሁ፣ ብርሃኔ ምን አለኝ አንድ ቀን፣ ወሬው መሰማት ጀመረ። ባልና ሚስቶች ይጣላሉ የሚል ወሬ መጣ። በሚዲያም በምንም ስንሰማው አሁን እኔ ገብቶኛል እንዴት እንደማንጣላ፣ እኔ እንዴት እንደሚደረግ አውቄያለሁ አለ። ምንድነው ራሱን more ከእንትኑም ጋር ብዙም too much አብሮ መሆን አስፈላጊ አይደለም። ወደ ውጭ የሚወጣበት መንገድ ትልቁ የአትክልቱ ስራ ነበር፣ ቀለም የማስቀባቱ ስራ ነበር። በዛ ምክንያት የተወሰነ ሰዓቱን ውጭ ስለሚያሳልፍ እኔ በዛ ጊዜ ደግሞ የቤቱን ስራ እሰራለሁ። ስለዚህ በጣም በደስታ ነው ያሳለፍነው ያንን ጊዜ ማለት ነው። ከለመድነው በኋላ ተግባብተን ምንም ጥል ሳይፈጠር የጸሎት ጊዜያችን በደንብ አድጎ ነበረ እና በዚህ መልኩ አየዋለሁኝ እንግዲህ አዎንታዊ ጥቅሞቹ ማለት ነው። ሌላ ትምህርት በኢንተርኔት በሚሆን ጊዜ በተለይ ትንሹ፣ ትልቁ አድጓል፣ 12ኛ ክፍል ነው። ብዙ ነገሮች አሉት፣ እሴቶች አሉት። ትንሹ በጣም በዚህ ረገድ እንዲጎብዝ አድርጎታል። ፊልም ማየት ምናምን አልነበረም የሚያደርገው። ትምህርቱን search ያደርግ ነበር፣ ያነብ ነበር እዛ ላይ። ከዛ ደግሞ በፈተና ሁሉ የእነሱ ትምህርት ቤት ፈተናዎችን ሁሉ በኢንተርኔት የመላክ ነገርና በ virtually ነው ተፈትነው ያለፉትና እሱ ላይ የተወሰነ እሴት ጨምሯል ብዬ አምናለሁ። እነዚህ ነገሮች ጥሩ ነገሮች ናቸው።
ጥሩ። ከእንትንስ አንጻር አሁን እዚህ ቤተክርስቲያን ያኔ ዝግ ስለነበር ምን ስለነበር ከተወሰነ ጊዜ በኋላ ነው የመጡት ልጆቹ፣ ትናንሽ ልጆች ምናምን ነበሩና አብዛኞቹ ወፍረው ነው የመጡት። እና ምንድነው ሲባል በጣም ይበላሉ አሉ። ቤት ውስጥ ስለሚውሉ አሁን በጣም ነው የሚበሉት፣ በጣም እንትን የሚሉት። ወላጆች ራሱ አንዳንዶቹ አረ በቃ ትምህርት ቤት ይከፈትልን እስከ ማለት ድረስ የደረሱ ወላጆች ነበሩ። እንደዚህ አይነት ነገር የለም ምግብ ላይ፣ ኢኮኖሚ ላይ?
አልገጠመንም። እኛ ግን ጥሩ ያስታወሱኝ አባ ምንድን ነው still እየተቸገርንበት ያለ ነው። ሁለተኛው ልጃችን በጣም ከሁላችንም በላይ serious ነው። በጣም serious ነው። እዚህም አይታችሁት ይሆናል እና ጓደኛ ጋር አልቀርብም ለረዥም ጊዜ ብሎ ነበረ። ቤተክርስቲያንም መዘምራኖች ጋር እኔ ኮቪድ ካልጠፋ አልሄድም፣ እዛ ጋር ሄጄ አልዘምርም ነው የሚለው እና still ሰፈርም የልክ ኮቪድ ሲመጣ ሊመጣ አካባቢ ነው አዲስ ሰፈር ቀይረን ሄድነው እና እዛ ሰፈር ጓደኞች ገና አላበጀም ነበረ። ወዲያው ኮቪድ መጣ፣ ከቤት እንዳትወጡ ተባለ እና ሄዶ ሰፈር ላይ ጓደኛ እስካሁን አላበጀም። ይሄ ትልቅ እንዲያውም ያስታወሱኝ ተጽዕኖ ብዬ የምለው በጣም serious ነው። ማስክ አያረጉም። ለምንድነው ሂደህ ተጫወት ስለው ማስክ አያረጉም ልጆቹ ነበር የሚለኝ እና ይህንን ነው የማስታውሰው።
እንግዲህ ውድ የካቶሊክ ቲቪ ኢትዮጵያ ተከታታዮቻችን፣ ይህንን ከካቶሊካዊ ቤተሰቦች ጋር ሆነን የኮቪድ-19 ወረርሽኝ በነበረበት ጊዜ የነበረው ሁኔታ ምን ይመስላል የሚለውን የምንዳስስበት እምነትና ሌላ የተሰኘው ፕሮግራማችን ነው። እምነትና እንግዲህ ሌላ የሆኑ ርዕሰ ጉዳዮች ሁሉ የሚሞላሉ፣ የሚደጋገፉ መሆናቸውን ለማሳየት ነው። ወደ ዋና ርዕሰ ጉዳይ ብዬ ወደማስበው እንግባና በመንፈሳዊ ሕይወት ውስጥ የነበረው ሁኔታስ ምን ይመስላል? በተለይ ቤተክርስቲያን ካለመምጣት ደግሞ እናንተ ከበፊትም ጊዜ ጀምሮ እንግዲህ በወጣት መዘምራንም በምንም እሁድ እሁድ ቤተክርስቲያን እየሄደ ማገልገል ምን ማለት እንደዚህ አይነት ከእንደዚህ አይነት ቤተሰብ ውስጥ ስለወጣችሁ ስላደጋችሁበት ይሄ ነገር ቀረ ሲባል፣ ቤተክርስቲያን ተዘጋ የሚባለው ሀሳብ፣ ከሚስጥራት ሚስጥረ ንስሐ የሚባለው ነገር፣ እነዚህ ሁሉ ነገሮች የመዘጋታቸው፣ ኮቪድም ኢትዮጵያ ውስጥ ለመጀመሪያ ጊዜ የገባ ጊዜ ይመስለኛል ፋሲካ አካባቢ ነበር የሆነ እንደዚህ ጾም ላይ። እና ፋሲካን አሁን ለምሳሌ በሌሊት ሄዶ ቤተክርስቲያን ሄዶ ማክበር ምን ብዙ ማህበራዊ የሆኑ ነገሮች አሉት እና ይህንን አይነት ነገር እንዴት ነበር በቤተሰብ ውስጥ የተቀበላችሁት? የመጣው ሁኔታ ምን ይመስል ነበር? እንዴት ነበር መንፈሳዊ ሕይወታችሁ ውስጥ ሲዳሰስ?
ትክክል ነው። በጣም ከፍተኛ ለውጥ ነው ይዞ የመጣው። የመጀመሪያው ስሜታችን ነው። እኔ የሚመስለኝ፣ በግል የሚመስለኝ ስሜታችን የተጎዳው ነው የሚመስለኝ። ምክንያቱም አስታውሳለሁኝ ሉርድ ተዘጋ ተባለ እና አውሮፓ ቀደም ብሎ ነበር ኮቪድ የመጣውና እሱን እንትን አየን በ social media ላይ አየንና እንዴት ይዘጋል? ምክንያቱም ቤተክርስቲያን በሽታ ስለመጣ በምንም ተአምር የመጨረሻ መጠለያችን ቤተክርስቲያናችን ስለሆነ ሊዘጋ አይችልም የሚል ነገር እኔ በግሌ በተለይ አእምሮ ውስጥ የነበረ ነገር ነው። ከጓደኛዬ ጋራም፣ በጣም ከምወደው ጓደኛዬ ጋራም ይህን እናወራ ነበር። ሉርድን እንዴት ይዘጋል? ሰው እኮ እዛ ሄዶ ጸበልም ወስዶ ተንበርክኮም ለምኖም ከዳነም ዳነም ካልሆነም የመጨረሻውን ነገር የሚያደርግበት ቦታ ነው የሚል ይህ አመለካከት ነበር የነበረው። እና ልክ እዚህ መቶ ግን መዘጋት እንዳለበት እንትን ስንል ሲያስተምሩንና የሚያውቁ ሰዎች በደንብ ሲያስረዱን ግን ጊዜ ወስዶብናል ለመቀበል ያንንም መዘጋቱንም፣ ግን መጨረሻ ላይ ያው ግድ ስለሆነ ተዘጋ። ያ በመሆኑ መጀመሪያ ላይ ዝግጅቱም ስላልነበረ አይዘጋም ስላልንም እንትን ነበረው ተዘጋ። ያንን የመጀመሪያ አባ ቅድም ያነሱት ነገር አለ። በጣም ከምንወዳቸው ቤተሰቦች ጋራ በተለይ በፋሲካ ወራት ላይ ፋሲካ ማታ ፕሮግራምም አለ። ከፋሲካ በኋላ ደግሞ መለኮታዊ ምሕረት የሚባል የጸሎት ፕሮግራም ከአርብ ስቅለት ጀምሮ እስከ ዳግማ ትንሣኤ እሁድ ድረስ የምንጸልየው ጸሎት አለ። በጣም ከምንወዳቸው በጣም ጠንካራ ከሆኑ ካቶሊክ ቤተሰቦች ጋር የመሰረት ነው የጸሎት ፕሮግራም ነበረን እና እሱ ተቋረጠብን እና አስታውሳለሁኝ የተሰማን ስሜት። በነገራችን ላይ በአሁኑ ነው የጀመርነው ለመጀመሪያ ጊዜ በአካል አብዛኞቻችን የተገኘንበት ማለት ነው፣ የዚህን ዓመት ማለት ነው። ዛሬ እንደውም ስምንተኛ ቀናችን ይመስለኛል። እና እሱን አተናል። የዛን ጊዜ ምን ነበር የምናደርገው? ያው በስልክ እየተደዋወልን በዚህ ሰዓት ላይ ሁላችንም እንጸልይ እየተባባልን ነበረ የምንጸልይ የነበረው እና ቴክኖሎጂ በአንድ በኩል ረድቶናል፣ ግን ማጣቱ ግን በጣም ከባድ ነው የሆነው። ሌላው ምንድነው ቅዳሴ መሄድ አለመቻላችን ከፍተኛ ተግዳሮት ነበር የነበረው። ምክንያቱም አንደኛ ነገር በቴሌቪዥን እንዴት ነው የሚሆነው ቅዳሴ የሚለውን ቅድም ባለቤቴ ሊሊያና ጠቅሰዋለች። ቤተክርስቲያን ለማስመሰል ምንጣፍ፣ ትራሶች፣ ብዙ ነገሮች ታደርግ ነበር፣ ትሞክር ነበረ ለማድረግና እሱን ለመልመድ በጣም ጊዜ ወስዶብናል። ግን እየለመድነው ግን ስንመጣ ግን በጣም በዚህ አጋጣሚ መጀመሪያ ላይ የነበሩትን የቴሌቪዥን ቻነሎችን በጣም ነው በዚህ አጋጣሚ የማመሰግነው። ቴክኖሎጂንም እንደው የማመሰግንበት ጊዜም ለዚህ እውነት social media አንዳንድ ነገሮች ችግር ይኖራቸዋል ይባላል። ግን እንደዚህ ደግሞ ለቁም ነገርና ለመንፈሳዊ ሕይወታችን ማሳደግ ደግሞ ሲውል ደግሞ social media በጣም ትልቅ ነገር ነው። ቴሌቪዥን በተለይ ደግሞ ትልቅ ነገር ነው ብለን ያሰብነው እና በዛ ቅዳሴ እውነት ከሁሉም በላይ እኛ ካደረግነው okay፣ ከጎረቤቶቻችን ጋር ብዙ ነገር አድርገናል፣ ብዙም ነገሮች ተሳትፈናል። ግን መሰረታዊ ግን እኔ የምለው ግን በቴሌቪዥን የቅዳሴ ለኔ በቴሌቪዥን የቅዳሴ ፕሮግራም ማግኘት መቻላችን በጣም ትልቁን ቦታ የሚይዝ ነው የሚሆነው። በኋላ ላይ ተነዋል ይህንን ነገር በኋላ ላይ ለካ ቤተክርስቲያን ራሱ እሁድ እሁድ መምጣት ራሱ ከተቋረጠ በኋላ እንደገና እንትን ማለት መቀጠል ቀላል ነገር እንዳልሆነ ነው መጨረሻ ላይ የተረዳ ነውና በኋላ ሊሊያናም ልታነሳው ትችላለች። ከትንሹ ልጃችን ጋር ያለውንም ነገር ቅድም ጠቃቅሰዋለች፣ ግን more እስካሁን የታገለችበት ያለው ነገር ነውና ይህንን ነገር በቴሌቪዥን ማግኘታችን በጣም ትልቅ ነገር ነው የሆነው። ግን ከምንወዳቸው ቤተሰቦች ጋር ግን ለረጅም ጊዜ ነው የተቆራረጥነው እና እሱ ራሱ በኋላ ላይ ቤተክርስቲያን በቃ መምጣት ሲፈቀድና መግባት ሲጀመር እንዴት እንደተራራቅን ነው የገባን፣ እንዴት እንዳላገኘናቸው በአካል ከአንድ ሰው ጋር መሆን በተለይ ደግሞ በቤተክርስቲያን ውስጥ ምክንያቱም ቤተክርስቲያን ትልቁ ቤተሰብ የሚሰባሰብበት ነውና ያንን ነገር አተነው ነበር። ግን እውነት እንትኑ creative እየሆነ ነው ሰው እየሄደ የመጣው። በቴሌቪዥን መተላለፍ መጀመሩ፣ በዛ ውስጥ መሳተፍ መቻላችን፣ በስልክ እየተደዋወልን ጸሎታችንን መቀጠላችን፣ ቤት ውስጥ ደግሞ የጸሎት ፕሮግራማችን ከሌላው በተሻለ ጊዜ እየተጠናከረ መምጣት ጀመረ እና በመንፈሳዊ ሕይወታችን አድገንበታልም። በሌላ በኩል ግን አካል ለአካል የምንወዳቸውን ቤተሰቦች አለማግኘታችን ግን አሁንም ምን ይሰማኛል፣ ኮቪድ ያመጣው ነገር አሁንም ቢሆን ያንን ክፍተት ፈጥሮብናልና ግን ይህንን ሁሉ ጥረትም ተደርጎ ግን መቀጠል መቻላችን ግን ትልቁ ነገር ነው የሚሆነውና ለእኔ የቴሌቪዥን ፕሮግራም መተላለፉ፣ ስብከቶቹ፣ በኋላ ደግሞ ካቶሊክ ቲቪ መጥቶ ደግሞ እያደረገ የነበረው ህይወት እውነት ዋናውን ነገር የያዘውና ለእኛ ትልቅ የመንፈሳዊም በስሜታችንም በስነ አእምሯችንም የረዳን ነገር ቢኖር እሱ ነው ብዬ ነው የማስበውና ብቻ ተወተነዋል እንደምንም ብለን ተግዳሮቱ ቢኖርም ነው የምለውና ይህን ይመስላል የመንፈሳዊ ህይወታችን የነበረው።
ምናልባት ሊሊ እዚህ ላይ አብረሽ ጨምረሽ እንድትመልሽልኝ፣ የመጀመሪያ ላይ ጭራሽ ዝግ ነበር ቤተክርስቲያን ራሱ ለመጸለይ ምን ለማለትም፣ በኋላም በተወሰነ መልኩ ደግሞ ሲከፈት በተለይ የቅዱስ ቁርባን አሰጣጥ ላይ በፊት ስጋና ደሙን አብሮ የመቀበል ነገር፣ ከዛ በእጅ መቀበል የሚል ይሄ እንደውም በብዙ ቤተሰቦች ራሱ የሚጋሩት ሀሳብ ይመስለኛልና ብዙ ሀሳቦችን ያነሳሉ፣ እናቴንም ጨምሮ።
የኢየሱስ ስጋ የኢየሱስ ደም ሆኖ እንደዚህ ሆኖ እሱ ካላዳነን እንዴት ነው የሚል ሀሳብ ነበርና እነዚህ ሀሳቦች ነገሮች እንዴት ነው የተንጸባረቁትና ምላሹስ እንዴት ነበር የሚለው ነው።
መጀመሪያ ስለ ቅዳሴ በቴሌቪዥን የሚለውን ነገር ላንሳ። ለእኔ በግሌ ቅዳሴ ከዛ በፊትም አለ፣ በዓለም አቀፍ ደረጃ internationally በኢንተርኔት የምናያቸው ኦንላይን ቅዳሴዎች አሉ። አይዋጥልኝም ነበር። ቅዳሴ እንዴት እንደዚህ በምን wrong ነው፣ ትክክል አይደለም በቃ ብዬ አቋም ነበረኝ ማለት ነው። በኋላ ይሄ ሲመጣ ቅር እያለኝ ነው የመጀመሪያውን ቅዳሴ የተሳተፍኩት። ነገር ግን በጣም ደስ አለኝ። ሁሌም አነሳዋለሁኝ። አንድ ጸሎት መጣች፣ በቴሌቪዥን ለሚከታተሉ ሰዎች በመናፈቅ ኢየሱስን በመናፈቅ ለመቀበል እሱ አሳረፈኝ፣ ልቤን አሳረፈኝ እና በዛ መልኩ ነበረ የምከታተለው። አረሳውም ይሄን ነገር ማለት ነው። ከዛ በኋላ ግን ምንድን ነው የመምጣት ስንጀምር የመቀበሉን ነገር በእጅ በሚሆንበት ጊዜ እስካሁንም የሚጨንቀኝ፣ ድሮም እጨነቅ ነበር። ካህናት ራሱ በጨርቅ ሲጠርጉ ከዛ መታጠብ እኮ አለ፣ anyway ዞሮ ዞሮ ይታጠቡታልና ሁሌ ውስጤ ያለ ሀሳብና ጭንቀት ነበር። እንደገና ወደኛ መጣና በእጃችን ተቀብለን ነው ምንድን ነው የምናደርገው? በቃ ማረ እንዲህ ለረዥም ሰዓት ወጥቼ እንደዚህ ብዬ ነበረ የምቆየው ማለት ነው። እና ከጓደኛዬ ጋር አወራሁኝ ቆይቼ ቆይቼ፣ ከዛ እንደዚህ አድርገሽ እንደዚህ አድርገሽ ምናምን ትለኝ ነበር። እሱን እንደዛ እያደረግን practice እናደርግ ነበር። አንዳንድ በኋላ ግን ምንድን ነው አንዳንድ ነገሮች እኛ perfect ስላልሆንን ሁሉንም ነገር ልናሟላው እንደማንችል እየገባኝ መጣ። ይህን ደግሞ እግዚአብሔር ይረዳል፣ ኢየሱስ ይረዳናል የሚለው ነገር ይበልጥ ልቤን እያሳረፈው መጣ። Still ግን ቅር ይለኝ ነበር። ሲጀመር ደስ ነው ያለኝ በኋላ ሙሉ ለሙሉ ስጋውንም ደሙንም መቀበል ስንጀምር ማለት ነው። ስለዚህ ይሄ ኮቪድ ያመጣው ተግዳሮት ነው ብዬ ነው የማስበው።
ጥሩ። እኔ ከዚህ ጋር አንድ እንደው ለማስታውሰው ትዝ ይለኛል፣ ያኔ በእጅ ነው የሚሰጠው ምን የሚባል ምናምን ሲባል መጀመሪያ ላይ ተዘግቶ ነበር። አንድ ሳምንት አካባቢ ምናምን ተዘግቶ እንደውም ከካህናት አባቶች በአንድ ላይ ሆነን ማታ እንቀድስ ነበረ። ጠዋት ለምን ሰውን ላለማበረታታት በሚል እና በኋላ ላይ ደርሰውበት ሰውም ምእመኑም ማታ ላይ እየመጣ በቃ ስንቆርብ እንትን ይላል፣ ቅዳሴ ተካፍሎ ምን ብሎ ይሄዳል። ከዛ እንደዚህ ከሆነ ተብሎ ጠዋት ሲጀመር በእጅ ነው የሚሰጠው ሲባል ብዙ እናቶች አለቀሱ ቤተክርስቲያን ውስጥ ትዝ ይለኛል። እና ምክንያቱም እንዴት የሚል ነገር በእጃችን ላይ እንዴት ያርፋል የሚል ሀሳብ በአንድ በኩል የእግዚአብሔር ስራ ነው ማለት ሚስጥር ነው። በሌላ በኩል ደግሞ እንደኛ እንደ ኃጢአተኛ የሆነ ሰው አካል ላይ ራሱ ለማረፍ እንኳን እምቢ አላለም። Still ያቺ chance ነበረችና ብዙ እናቶች ብዙ ወላጆች በጣም በዚህ ጉዳይ እንዳዘኑ እንዳለቀሱ አውቃለሁ። ያንንም እንደምትጋሩት I'm sure። ግን በጊዜ ሂደት ሁሉም ነገር እንደዛ ነው ማለት። አውሮፓ ደግሞ ሌላ ታሪክ ነበር፣ ብዙ ነገር ነበር፣ ጓንት ማድረግ ምንም ማለት ምንም ብዙ ብዙ ነገሮች ነበሩ። Anyhow አሁን እዚህ ላይ ያለንና አሁንስ እንዴት ነው የሚለውን ሀሳብ ነው ከኮቪድ ጋር ተያይዞ እንዴት ነው ያለው ነገር ማለት የኢትዮጵያ ሁኔታ ያኔ የነበረው ነገር የመጀመሪያዎቹ 2 ሳምንት በጣም serious ነበረ። በተለይ የተገባ ጊዜ ሰው ራሱ ከቤት አይወጣም ምን አይልም ምናምን፣ ከቤት አትውጡ እንትን አትበሉ ምናምን ተብሎ ብዙ ደግሞ አሁን በጎዳና የሚኖሩ ምን የሚሉ ብዙ በረሃብ የተሰቃዩበት ወጣቶችም ቢሆን ደግሞ እነሱን ዳቦ እየገዙ የረዱበትም ሁኔታ ነበረ። አንዳንዱም አትውጡ ተብሎ ከተማ ሲወጣ ደግሞ ሰው ሁሉ ሙሉ ነው አሉና ምንድነው ሲባል አይ ማን እንደወጣና እንዳልወጣ ለማየት ነው። አንዳንዱ እቤት ከሚቀመጥ እስቲ ዞር ዞር ብዬ ልይ የሚል የሚወጣም ነገር ነበረ። እና አሁን ባለው ሁኔታ እንዴት ነው፣ ምንድን ነው አሁን ላይ ለመናገር ወይ ለማስተላለፍ የምትችሉት ነገር? ይህንን ሁሉ ነገር አልፎ ይሄ ሁሉ ነገር ሄዶ ከእግዚአብሔር ከመንፈሳዊነት ጋርም ያለውን ነገር፣ አንዳንዴ ሰው የህይወት ባለቤት እግዚአብሔር መሆኑን የረሳበትም ጊዜ ነበረ እና ያንን እግዚአብሔር አስታወሰን የሚል ነገር፣ ሰው ቤተክርስቲያን መሄድ ትቶ ነበረ እና ከዚህ ይሄ ነገር አነሳስቶታል። የበለጠ ደግሞ ወደ እግዚአብሔር እንዲመለስ የሚል እንደነዚህ የሚነሱ ሀሳቦች አሉና በቋሚነት ይህን አተረፍንበት፣ ይህን አገኘንበት የምትሉትን ነገር ካለ ብታካፍሉኝ።
ትክክል ነው። በተለይ ከእምነታችን አኳያ ብዙ ነገር ነው የተማርንበት። በተለይ ደግሞ በፊት እናደርጋቸው የነበረው ቅድም የጠቀስኩት እሁድ እሁድ መሄድ፣ ከምንወዳቸው ቤተሰቦች ጋራ የጸሎት ፕሮግራም የምናደርጋቸው እነዚህ ነገሮች ሁሉ ሲቋረጡ ቀላል ነገር አልነበረም የነበረው። ምክንያቱም እናውቀዋለን ይሰማን የነበረውን ባዶነት፣ ከእምነታችን በጣም እንደራቀን ሳንወድ ግን በቃ በተፈጠረው ነገር እየራቀን እንደመጣን እና በሌላ በኩልም ደግሞ ቤተክርስቲያን ለሚቀሩም ሰዎች የማይመጡም ሰዎችም አሉ አይደለ? ለነሱም እኔ በግል የተሰማኝ ማዘንም መራራትም ለነሱ፣ ምክንያቱም እኛ ራሳችን ካቆምነው በኋላ እናውቀዋለን፣ ለመቀጠል በልጃችን ላይ እናየዋለን ቅድም ብዬ የነበረውን። ምክንያቱም አሁን በፊት በጣም active ነበር የነበረው ቤተክርስቲያን ውስጥ ትንሹ ልጃችን እና ግን ኮቪድ ሲመጣ ግን የነበረው እድሜ ግን 8 9 አካባቢ ስለነበረ በጣም ወሳኝ እድሜ ላይ ነው ያቆሙ መምጣት እና አሁን ያለውን ትግል እናየዋለን እንደ ድሮ ለመመለስ ማለት ነው። እና አንድ ነገር ሲቋረጥ ቀላል እንዳልሆነ፣ ልምዳችንን ለማስቀጠል ቀላል እንዳልሆነ እና ቤተክርስቲያን ውስጥ የማይመጡም ሰዎች እንግዲህ በሆነ ምክንያት እንግዲህ አቁመዋል። ከዛ በኋላ እኛ ልንፈርድባቸው እንችላለን። አይመጡም፣ አናያቸውም፣ እንዴት ሰው ቤተክርስቲያን ይቀራል ምናምን እንል ነበረ። ግን ይለመድና ያንን ነገር እንደገና ለማስቀጠል ከባድ የሚሆንበትም ጊዜ ሊመጣ ይችላል። በተለይ ደግሞ እንደዚህ አይነት አስከፊ ሁኔታ ውስጥ በምናሳልፍበት ጊዜ እና ሰዎችን ራርተን መመለስ እንዳለብን እኔ ትልቁን ተምሬበታለሁኝ። ከቤተክርስቲያን የማይመጡ የነበሩ ሰዎችን በዚህ ላይ ደግሞ በእጃችን ደግሞ የያዝነውም ነገርም ደግሞ እንደ አልባሌ ነገር እንዳንቆጥረው፣ ምክንያቱም የምናደርጋቸው ነገሮች ሁሉ በኋላ ላይ ቤተሰባችን ውስጥ ባሳለፍነው ጊዜ ውስጥ በኮቪድ ጊዜ ውስጥ የረዱን መንፈሳዊ ነገሮች ናቸው ብዬ ነው የማስበው። ለነበረን ሰላም ቤት ውስጥ እኛ ሰላም እንዲኖረን ብቻ በራሳችን ያመጣነው ነው ብለን እኔም ባለቤቴም አናምንም፣ ግን የነበረ ልምምዶች ናቸው እና የቤተ ክርስቲያን አስተምሮቶች፣ ቤተ ክርስቲያን ውስጥ ያሉ መልካም ቤተሰቦች የሰጡን ነገሮች፣ ቅዱስ ቁርባን፣ እነዚህ ነገሮች ናቸው በኋላ ላይ በኮቪድ ጊዜ አንዳንድ የምንሰማቸው ነገሮች ቤተሰባችን ውስጥ እንዲፈጠሩ ያልሆነበት ምክንያት በዛ ይመስለኛል። እና አንድ አባት አንድ ሲያስተምሩ ይሄ ሁሉ የምናደርገው ነገር ለመልካም ጊዜ ሲጠፋ የሚረዳን ስንቃችን ነው ይሉ ነበር በፊት። እና እኔ በተግባር ያየሁት በፊት ሲሉ ይገርመኝ ነበር፣ ግን በተግባር ያየንበት ነው ብዬ ነው የማስበው። እና በፊት የነበሩት ልምምዶች እውነት በኋላ ላይ ቤታችን ውስጥ ሰላም እንዲሆን፣ እርስ በርሳችን ከባለቤቴ ጋራ፣ እሷ ከኔ ጋራ፣ ከልጆቻችን ጋር የነበረን ሰላም ይህ ከቤተ ክርስቲያን ያመጣ ነው ነገር ነው ብዬ ነው የማስበው። ከስራ ቦታ እንዳላመጣሁት እርግጠኛ ነኝ። ጠዋት 12 ሰዓት የምወጣው ማታ 2 ሰዓት ነው የምገባው። ምንም የሚሰጠኝ ነገር የለም። ገንዘብ ይሰጠናል፣ okay፣ ጠቃሚ ነገር ነው ገንዘብ። ግን ሰላም ግን በፍጹም እኔ ቤተ ክርስቲያን የሰጠችኝ ሰላም፣ እምነት የሰጠኝ ሰላም ነው በዚህ አስጨናቂ ጊዜ ውስጥ እንዲቆይ ያደረገው ማለት ነው። እንደው መጨረሻ ላይ እኔ ይሰማኝ የነበረው ምንድን ነው፣ ቤተክርስቲያን ስለማንመጣ ስለተከለከለ ያ ነገር ሲጎል ሁሉ አውቀዋለሁ። ውስጣችን የነበረው በተለይ ክርስቶስ የሚለው ማንም የማይሰጣችሁን ሰላም ሰጣችኋለሁ የሚለውን ነገር የሚያልቅ ነገር ነው። ሁል ጊዜ ወደ እግዚአብሔር ማንበረከክና በዛ ልምምድ ውስጥ የማናልፍ ከሆነና እኔ የምለው ሁል ጊዜም ቢሆን ተግዳሮት ብቻ ሲኖር ብቻ ሳይሆንም በደህናውም ጊዜም ቤተክርስቲያን የምናደርገው ነገር እግዚአብሔር የሚሰጠን ጸጋ ለሁል ጊዜም የሚረዳን እንደሆነ፣ ተግዳሮትም ሲመጣ ስንቃችን የሚሆን እንደሆነ የተማርንበት ትልቁ ነገር ነው። ምክንያቱም ገንዘብ ቢኖር ሀብት ቢኖር ሰላም ከሌለ ከባድ ነገር ነውና ሰላም ደግሞ እሱ ራሱ የሰላም አምላክ የሆነው እግዚአብሔር ሰላሙን የሚሰጠን እሱ ነውና ይህንን ነገር ማቋረጥ እንደሌለብን፣ ያቋረጡትን ደግሞ መርዳት እንዳለብን፣ ምክንያቱም መቀጠል ከባድ እንደሆነ ይሄ ነገር አስተምሮናል ብዬ ነው የማስበውና ለዚህ ሁሉም ፈጣሪ እግዚአብሔር ይመስገን እላለሁኝ።
ሊሊ፣ ወደ አንቺ ልመለስና በተለይ ከልጆችም ጋርም ከምንም ጋር ብዙ ነገር ስለምትሰሪ፣ በዚህ በካቶሊክ ቲቪም ብዙ አገልግሎትን ልጆችን ፕሮግራም በሚመለከት ትሰጫለሽና ከዚህ ጋር ተያይዞ ምናልባት ለእናቶች ወይም ለወላጆች ከኮቪድ ጋር ከሚመጣው ጫና አንጻር ምን አይነት ነገሮችን መውሰድ ይቻላል? አሉ እስካሁን ድረስ በዛ እንደ ትራውማ ሆኖ የሚቀመጥ አለ ቤተሰብ ውስጥም አሁንም ድረስ እንዲህ በአደባባይ በግልጽ ወጥቶ አልተወራም እንጂ ብዙ አይነት ደግሞ እንደ abuse ም ነገሮች ምኖች ብዙ ነገሮች ሊፈጠሩ ይችላሉ። በዛው spoil ም ሆኖ ደግሞ አይደል በቃ አስቸጋሪም ሆኖ ደግሞ የሚቀር ልጆች ይኖራልና ይህን ነገር አያይዘሽ እንደ መጨረሻ መልእክት ብታስተላልፊ።
እሺ፣ አመሰግናለሁ አባ። በመጀመሪያ ማለት የምፈልገው ነገር በዚህ በኮቪድ-19 ያሳለፍነው ነገር ምን አይነት ሰው አድርጎናል እኛን ብዬ ሳስብ የተረዳሁት ያው ብርሃኔ ካለው በተጨማሪ በማህበረሰብ አስተሳሰብ ሳስበው የሆነ ወቅትን አልፈናል። እኛ አሁን ያለን ህብረተሰቦች ምናልባት ከዚህ በፊት የነበሩ አያቶቻችን ያላለፉትን እኛ ይሄንን መለማመድ ችለናል። እሱ ነገር ያስደስተኛል። እርግጥ ነው ብዙ ሰዎች ተለይተውናል። የምናውቃቸው ሰዎች ዘመዶች ሞተዋል ሁሉ፣ እንደገና በዓለም ደረጃም ብዙ ሰዎች አልፈዋል። ይህንን ያላዩ ግን አሉ ብዙዎች እና ከውስጡ በየቀኑ እየተመዘዘ የሚወጣ ትልቅ ትምህርት አለ ብዬ አምናለሁኝ። እንደገናም ተለማምደነዋል፣ የሆነ ነገር አውቀናል፣ ተለማምደናል እና አልፈነዋል፣ አውቀነዋል። በቃ አሁን እኔ ኮቪድን ራሱን የማውቀው ነገር ነው መስሎ ሁሉ የሚሰማኝ ማለት ነው እንደ ሰው። እና ያገኘናቸው ልምምዶች በፊት የማናደርጋቸው ነገሮች አሉ። እነሱን እንደ ቤተሰብ እንደ ህብረተሰብ መቀጠል ያለብን ነገር የዚህ ራስን የመጠበቅ ንጽህናችንን መከላከሉን ይህንን መቀጠል አለብን። አንድ የተጨመረልን እሴት ነው ብዬ ነው የማምነው። እንደ ቤተሰብ ወላጆችም ልጆቻቸውን ማበረታታት አለባቸው። ለብዙ ነገር ይጠቅመናል፣ ለወደፊትም አይታወቅም እና እንደ ባህል አድርገነው መቀጠል ያለብን ነገሮች አሉ። ከዛ ባሻገር ላነሱልኝ ጥያቄ አባ የምመክረው ነገር ልጆችን ሁሌ መከታተልና ማየት ነው። አሁን በዚህ ፕሮግራምም ከዚህ በፊት ቀደም እንደሰማነው ባለሙያዎችም እንደሚነግሩን ጥለው የሚያልፉት የተለያዩ የስነ ልቦና ችግሮች አሉ፣ የሱስ የመያዝ ችግሮች አሉ። እነዚህን ሁሉ ቤተሰብ መከታተል ትልቅ ትልቅ መፍትሄና አቅም ነው ብዬ ነው እኔ የማምነው። እና እኔ በዚህ በጣም የታወቅኩ ነኝ። ቤት ውስጥም ምናልባት መጠንቀቅ አለብን። አስቸጋሪ እናት እንዳንሆን፣ አሰልቺ እናት እንዳንሆን መጠንቀቅ፣ ፍቅርን በውስጡ መታከል አለበት። ነገር ግን ምን እንደሚያደርጉ ማወቅ አለብን ሁል ጊዜ ብዬ ነው የማምነው። እና በኮቪድም ጊዜ የለመዱት ነገር ከሆነ ከዛም በኋላ አሁንም ሊመጣም ይችላል። በዛ አስታኮ በተለይ በአዲስ አበባ ከተማ የኢንተርኔት አቅርቦት በደንብ እየሰፋ ነው፣ ሁሉ ቤት እየገባ ነው አሁን። ስለዚህ ልጆቻችን ምን እንደሚያደርጉ ማየት ነው፣ ሳንረብሻቸው ምን እያደረጉ እንደሆነ ፍላጎታቸው ሳይነካ፣ ነገር ግን ማወቅ ግዴታ አለ፣ ምን እያደረጉ እንደሆነ ማወቅ። እና እኔ ጎበዝ ነኝ በዚህ፣ ምናልባት ሚስጥሬ እንዳይሰማ አሁን እንጂ መከታተል ነው የምንከታተል ሳንመስል፣ ሳንረብሻቸው፣ ስሜታቸውን ሳንረብሽ ልባችንን ከልባቸው ጋራ ከልጆቻችን ልብ ጋራ በማቆየት በመከታተል ጥሩ መካሪ ሆነን ከብዙ ነገር ልናድናቸው እንችላለን ብዬ አስባለሁ። ይህን ነው መናገር እፈልጋለሁ።
መልካም፣ እንግዲህ እኔም እንግዲህ እዚህ ካቶሊክ ቲቪ ኢትዮጵያ ስቱዲዮ ድረስ መጥታችሁ በዚህ በክርስቲያን ሕይወት በቤተሰብ መስርታችሁ የምትኖሩትን ሕይወት ምስክርነት ስለሰጣችሁ፣ በተለይ በኮቪድ ወረርሽኝ በመጣበት ጊዜ የነበረው ሁኔታ ምን ይመስላል የሚሉትን ነገሮችን እንዲህ በግልጽ ለብዙዎችም ቤተሰብ እንደ ማስታወሻም እንደ መነሻሻም የሚሆን ሀሳቦችን እያነሳችሁ በፈቃደኝነት እዚህ መጥታችሁ ስለሰጣችሁት አስተያየት ሀሳብ ሁሉ ላመሰግናችሁ እወዳለሁ። እንግዲህ እግዚአብሔር ይባርካችሁ፣ ቤተሰቦቻችሁን፣ ልጆቻችሁን እግዚአብሔር ያሳድግላችሁ፣ ቤተሰቦቻችሁን ሁሉ እግዚአብሔር ይባርክላችሁ። በቀጣይ ፕሮግራሞች ላይ እንግዲህ በተለይ ከልጅ አስተዳደግ ጋር ከክርስቲያን ሕይወት ቤተሰብ ጋር ምን ይመስላል የሚሉትን ሀሳቦችን እንደዚህ እያነሳሳን ደግሞ በምንገናኝበት ጊዜ በዛም እንድትገኙ እንግዲህ የተለመደ ትብብራችሁ እንዳይለይ በተመልካቾች ስም አደራ ለማለት እወዳለሁ።
እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። የተወደዳችሁ የካቶሊክ ቲቪ ኢትዮጵያ ተከታታዮቻችን፣ ከቤተሰብ ሕይወት ጋር፣ ከካቶሊካዊ ቤተሰብ ጋር ሆነን የኮቪድ-19 ወረርሽኝ በገባበት ጊዜ ምን ይመስል ነበር፣ ምን አይነት አሉታዊና አዎንታዊ ተጽዕኖዎችስ ነበሩት የሚሉትን ሀሳቦችና አሁንስ ባለው ሁኔታ እንዴት ነው ምላሽ መስጠት ያለብን የሚለውን ትንሽ ከልጅ አስተዳደግ ጋርም እና ደግሞ ከቤተሰብ ሕይወትና ከመንፈሳዊ ሕይወት ጋር የዳሰስንበት እምነትና ሌላ የተሰኘ ፕሮግራማችን በዚህ እንደመድማለን። እንግዲህ በቀጣይ ፕሮግራሞች ላይ እምነትን ከተለያዩ ርዕሰ ሀሳቦች ጋር እያነሳን በዚህ ፕሮግራም ላይ እንመለከታለን። የተባረከ የተቀደሰ ጊዜ ያድርግላችሁ። መልካም ሳምንት ለሁላችንም እግዚአብሔር ያድርግልን።